የአሸባሪው ኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ላይ በንጹሃን ዜጎች ላይ ከፍተኛ ግፍና በደል እያደረሰ መሆኑን ያነጋገርናቸው የወረዳው ነዋሪዎች ገለጹ። አሸባሪው ኦነግ ሸኔ እያደረሰ ባለው ጥፋት የኦሮሞ ብሔረሰብ ተወላጆችም ከፍተኛ በደል እየተፈጸመባቸው መሆኑን የገለጹት ነዋሪዎቹ በተለይ በአማራ ብሔር ተወላጆች ላይ እያደረሰ ያለው ዘር ተኮር ጥቃት ግን እየተባባሰ መምጣቱን ገልጸዋል። ተስፋ ሞላ ተጨማሪ አለው።
በኦሮሚያ ክልል ምዕራብ ሸዋ ዞን አሸባሪው የሸኔ ታጣቂ ቡድን የሚንቀሳቀስባቸው አካባቢዎች ላይ በርካታ ንጹሐን ዜጎች የግድያና ሌሎች የሰብአዊ መብት ጥሰት እየደረሰባቸው መሆኑን በስልክ ያነጋገርናቸው የአካባቢው ነዋሪዎች ገልጸዋል። በተለይም በአማራ ብሔር ተወላጆች ላይ እየደረሰ ያለው የዘር ማጥፋት ጥቃት ከጊዜ ጊዜ እጅግ እየተባባሰ መምጣቱን ነዋሪዎቹ ተናግረዋል።
ከፍተኛ መጠን የሰው ግድያ ላይ ከጀመሩ በቃ አመት ሊቆጠር ነው። አምና በሚያዝያ ነው በመጋቢት ከጀመሩ ጀምሮ እስካሁን ግድያው አላቆመም። ከዛ በፊት በእርግጥ ጫና ነው እንጂ የሰው ግድያ የለም ነበረ። አሁን ግን በጣም አሰቃቂ ነው። በቃ እንደ ከብት አንድ ሰው 9 ሆኖ 5 ሆኖ የሚደፈርበት ሰዓት አለ። ብር ያላግባብ መወሰድ አለ። ሲገደሉ ደግሞ አሰቃቂ ግድያ፣ ዓይን ማውጣት፣ በቃ ሰውነትን በብርላ መሸልሸል፣ ህጻናቶችን ያላግባብ በቃ መጨርገድ ነው።
ሚያዝያ 16 ቀን መጥተው በእኛ ወረዳ ውስጥ ዘር ተኮር የሆነ አማራዎችን 10 አማራዎች አርደው ከሄዱት አምስቱ ሲሞቱ አምስቱ በሕክምና ድነዋል። ከዚያ ሲቀጥል መስከረም 14 ቀን ባልና ሚስቱና አንዲት ሴት ልጅ በመጨመር እንዲሁ አርደው ሄዱ። እንደገና ጥቅምት 9 ቀንም አንድ ሽማግሌ ያረዱ። ህዳር 3 ቀን በርበሬ የሚለቅሙበት 6 ሴቶችና አንድ ወንድ አርደው ገለው ሄዱ።
እንደ ዓይን እማኞቹ ምስክርነት በምዕራብ ሸዋ ዞን ዳኖ ወረዳ ያሳለፍነው የካቲት 11 ቀን በአማራ ብሔር ተወላጆች ላይ የኦሮሚያ ልዩ ኃይል መለዮ የለበሱ ታጣቂዎች ጥቃት አድርሰውባቸዋል። የጥቃት አድራሾቹን ማንነት በግልጽ ለመለየትም ከደረሰው ጥቃትና እስር አኳያ ግራ እንደተጋቡ ነዋሪዎቹ የሰጡን መረጃ ያመላክታል።
አሁን በ11 ቀን ልዩ ኃይሉ ዘብ በሚጠበቅበት ቦታ ከሌሊት በ11 ሰዓት ገብቶ ዘብ የሚጠበቅበት ላይ ያው ተኩስ ከፈተብን። ዲሽቃ አለ፣ ስናይፐር አለ፣ ብሬን አለ። ሰው ተንቅልፉ እየተነሳ ዘብ እዛ ጥላት ወድቆባቸው ነው ብሎ ሸኔ ነው ብሎ አላወቀ። በነኖ ወረዳ ነው አዋሳኛችን ደግሞ በዛም ገጥ አፈኑን። በጅማ ዞን ደግሞ ይዋሰናል። በጅማ ዞን በዛም አፈኑን። አሁን በነኖ ወረዳ ያለውን መሳሪያቸውን ነጠቋቸው። የተመዘገበውን መሳሪያ ከኛም የተመዘገበ መሳሪያ ነጥቀዋል። ቤት ሁሉ ሳይቀር ሳጥን እየሰበሩ ህዝቡ ሸሽቶ ሲወጣ ቤት እየበረበሩ ያገኙትን ያው እንደ ጆንታው እንደምንሰማው ያገኙትን ይደፋሉ፣ የሚወሰደውን ብሩን ይወስዳሉ። እንደዛ አድርገው ዘረፉን።
ጥቃት ያደርሱና ለመለየት ያስቸገረና የልዩ ኃይል ልብስ በመልበሳቸው ልዩ ኃይል ነው እንዳንል ወረዳው እስካሁን ትብብር እያደረገ ነበር። ነገር ግን አሁን ግን የልዩ ኃይል ልብስ ለብሶ ልዩ ኃይል አይደለም እንዳንል ደግሞ ሴቶቹን ደፍረው ለአምስትም ለስድስትም ከተጠቀሙ በኋላ ሴቶች ከወደቁ በኋላ ደግሞ ወንዶቹን አስረው ሄዱ። አፍነው የተወሰዷቸው ስንል ከወረዳው ፖሊስ ጣቢያ ውስጥ ይገኛሉ።
በምዕራብ ሸዋ ዞን ዳኖ ወረዳ አሸባሪው የሸኔ ታጣቂ ቡድን በርካታ ቀበሌዎችን ተቆጣጥሯል የሚሉት የዓይን እማኞቹ በአሁኑ ወቅት ህዝቡ ከፍተኛ ግፍና በደል እየደረሰበት መንቀሳቀሻ አጥቶ በከፍተኛ ጭንቀት ውስጥ እንደሚገኝ ተናግረዋል።
ከነኖ ከማዞሪያ ድሬ ጎዶ ከተማ ውስጥ የሚኖሩ ዘር ተኮር የሆኑ አንድ 15 የሚሆኑ ከታሰሩ 15 እንትን 3 ወራቸው ነው። ማንነታቸው በዘር ተኮር በሆነ የሚታይ ሰው አይጠይቃቸውም ታስረው ይገኛሉ። እና እንዲህ ያለ ግፍና በደል ደርሶብን አሁን ችግር ላይ ነን። መንገድ የለም። ከቀረ 3 ወሩ ነው። መንገድ ከተዘጋም 3 ወራችን ነው። ተቸግረን ተጠብን ነው የምንገኝ ጌታዬ።
ምን ህዝቡ በጣም እየተቸጋገረ ነው። ንብረቱን ማውጣት አልቻለም። ራሱን መጠበቅ አልተቻለውም። በየሄደበት በየጎዳናው እየተደበደበ ንብረቱን ብሩን እየተቀባ ነው ትራፊው። ልዩ ኃይልንን በማለት በየጎዳናው ላይ በየመኪና መንገዱ ላይ እየተከታተሉ ሰውን የመደብደብ ጸባይና ብር የመቀማት ሴቶችን ያለ አስገድዶ በመድፈር ላይ ነው የሚገኙት።
በአሸባሪው የሸኔ ታጣቂ ቡድን ላይ መንግስት ቸልተኝነት እያሳየ ነው የሚሉት ነዋሪዎቹ እየደረሰ ያለውን ዘር ተኮር ጭፍጨፋ በፍጥነት ሊያስቆም እንደሚገባም አቤቱታቸውን ገልጸዋል።
ከወረዳም ሆነ ከዞን እስከ ፌዴራል ድረስ ይኸው ማመልከቻ ገብቷል። ምንም የመጣልን ጸጥታ አካል አንድ ፍሬ ሰው የለም እስካሁን አንድ ፍሬ። እንደውም የነበሩት ፖሊሲዎች ያ ችግር በተፈጠረ ቀን በማግስቱ አብረው ነው የተነሱ።
አሸባሪው የሸኔ ታጣቂ ቡድን በምዕራብ ሸዋ ዞን ዳኖ ወረዳ ከአማራ ጋር ተጋብታችኋል፣ ተዋልዳችኋል፣ መንግስትን ትደግፋላችሁ የሚባሉ ንጹሐን የኦሮሞ ብሔር ተወላጆች ላይም ከፍተኛ እንግልትና በደል እያደረሰ መሆኑን የዓይን እማኞቹ ለአሚኮ ተናግረዋል።